ስነቃ ግን ራሴን ያገኘሁት ሆስፒታል። እውነት ምንም አልዋሻችሁም። እንደዚህ ተኝቻለሁ። የሆነ ግልኮስ እናንተ አላያችሁ መሰለኝ። እዚህ እጄ ውስጥ እንደዚህ መርፌ ገብቶ ትዝ ሲለኝ ለካ ቶፊቅን አፍቅሬ ነው ራሴን ያጠፋሁት መሰላችሁ። እስከ ጥግ ሂጄ ማሳየት ፈልጌ ነበር ለሁላችሁም፣ ለእናንተ ለቤተሰቦቻን፣ ለእናንተም፣ ለጓደኞቼም፣ በእኔ ዙሪያ ላሉ ሰዎች ሁሉም እኔና ቶፊቅ በመካከላችን ፍቅር የለም ማለት አንፋቀርም። እኔ እወደዋለሁ፣ በጣም ነው የምወደው፣ እንደ ወንድሜ በጣም ነው የማከብረው፣ በጣም ነው treat የሚያደርገኝ፣ በጣም ነው።
አይ ከዚህ በላይ ከት ብዬ ብስቅ በጣም ደስ ይለኝ ነበረ። ቤተሰቦች በጣም ማለት ነው፣ ግን አልችልም። በጣም አዝናለሁኝ። ወይ ስምንተኛው ሺ፣ ወይ ስምንተኛው ሺ፣ ወይ ዩቲዩብ የማያሳየን ጉድ የለም እኮ። ገና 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 ማታመጣብን ጣጣ የለም ዩቲዩብ። አረ ወየው! ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን ህዝባችን ይጠብቅልን። ሁላችንም በየእምነታችን እንጸልይ እያልኩኝ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንደተለመደው እንግዲህ ያው ከቪዲዮዎች ቆረጥ አድርጌ ይዤላችሁ መጥቻለሁ። መጀመሪያ ላይ እንደሰማችኋት ማሪና እንግዲህ ሁሉም ነገር ድራማ ነበረ። እኔ ድራማ ሳይሆን ለእናንተ እስከ ጥግ ድረስ እኔና ቶፊቅ ምንም እንደሌለን ለማሳየት ፈልጌ ነው ስትል ተናግራለች ማለት ነው። የማይመስል ነገር ለሚስትህ አትንገር አለ ያገሬ ሰው። እንደው ሁሉንም ስሪው ማለት ቪዲዮውንም ስሪው፣ ደጋግማችሁም እሱን ቤት አንቺ ቤት ስሩ፣ ምንም አይደለም። እውነት ለመናገር እናምንሽ ነበረ። ግን ለሰው ለማሳየት ብለሽ አሁን ራስሽን ለሞት ትሰጫለሽ ብለን እንመንሽ? ያን ሁሉ ኪኒን ቀመሽ ማለት ነው። አረ ወይኔ! እኛ ሲጀመር የኔ እናት አትድከሚ፣ እኛን ለማስረዳት አትልፊ ማለት ነው። ምክንያቱም ሁለታችሁም ከምትዋረዱ እኔ እስከጀመርኩት እኔው ልጨርሰው ብለሽ እንደሆን እናምናለን። ያው ቶፊቅም ከሚዋረድ አብረን ተመካክረን ነው የሰራ ነው ብትሉ ስለማናምን በዚህ መልኩ ራስሽን መጀመሪያ ዝቅ እንዳደረግሽ አሁንም ዝቅ ብለሽ ነገሮችን ማስተካከል እንዳለብሽ አምነሽ ስለመጣሽ ከልብ እናመሰግናለን። ትክክለኛ ውሳኔ ነው የወሰንሽው። ነገር ግን እኔ የሚያሳዝኑኝ ምስኪን ተመልካቾች ሁሉን ነገር እውነት ነው ብሎ የሚያምኑ ግን በነገራችን ላይ የእናንተን አብዛኛው ሰው አላመነም። ድራማ እየሰራችሁ እንዱ ፍቅራችሁን አናቅም፣ እውነት ሊሆን ይችላል ግን እዛ ላይ እየሰራችሁት የነበረው ቪዲዮ ድራማ እንደሆነ በደንብ ነው የምናውቀው። ከመጀመሪያው እስከ መጨረሻው ጀምሮ እኔ በደንብ ነው የማውቀው። እኔ የሚያሳዝኑኝ ምስኪን ተመልካቾች ሁሉ ነገር እውነት ነው ብለው የሚቀበሉ ተመልካቾች ናቸው የሚያሳዝኑኝ። በዚህ መካከል አንቺ ቤት መሳደብ፣ እሱን ቤት መሳደብ፣ በዛ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ በቃ የሰራችሁት በሙሉ የሚያሳምን ነገር አይደለም። በቃ እኔ የምነግርሽ ነገር ከመጀመሪያው ጀምሮ የሚያሳምን ነገር አይደለም። እስር ቤቱ እንደው እስር ቤቱን እንኳን ቢያንስ እንደው ምን አለበት የሆነ የተዘጋ ቤት ውስጥ እንደው መጋዘን የሚመስል ነገር ውስጥ አድርጋችሁ ባትፎገሩ። እስር ቤቱ እንዴት እንደሚያምር ብዙ ሰው ቪዲዮ ሰርቶበታል። ብዙ YouTuber ገብተሽ ማየት ትችያለሽ። ዛፍ ምናምን ያለበት የሆነ የተወጠረ እንጨት ምናምን ምናምን ይሄ ፓርክ መናፈሻ እንጦጦም ሊሆን ይችላል፣ አናቅም። የተሰራው ማለት ነው። በድራማ የተሳተፉት እነ ፈኪ ማለት ነው ደግሞ። ለማንኛውም ማለት ነው አንዳንድ ጊዜ የሆነ ነገር ስታወጡ የሆነ ነገር ስትሰሩ ህዝብን ምን ያህል ያሳምናል እያላችሁ ልክ አሁን እና አብርሽ መጀመሪያ አካባቢ ላይ በደንብ ነበር የሚያሳምነው። ነገር ግን በኋላ ላይ አሁን እያበዙት መጡ። በቃ ገባችሁ? በአንድ አይነት ልብስ ይሰራሉ። አንዱ ቤት መደባደብ፣ አንዱ ቤት መደባደብ፣ እንደዚህ አይነት ነገር ሲሆን ድራማ እንደሆነ ህዝቡ እየነቃ መጣ። መጀመሪያ ላይ እውነት መስሎት ነበር። እኔ ግን ከመጀመሪያውም ጀምሮ የእነሱም ድራማ እንደሆነ አውቃለሁ። ምክንያቱም በደንብ የሚያስታውቁ ብዙ ነገሮች አሉት ከነ ዳኒ ጋር የሚሰሩት ነገር ማለት ነው። ግን ደግሞ የእናንተ ቢያንስ ባጭሩ ተቋጨ። እጅ እጅ ሲል ሲበዛ ደግሞ ያስጠላል። ስለዚህ እኛ በዩቲዩበሮች ምንም ብትሰሩ እስከ ጥግ ድረስ አንታለልም። YouTuber ለ YouTuber በፍጹም አይታለልም፣ በፍጹም አይጭበረበርም። አብዛኛው እየተመካከረ ነው የሚሰራው። እኔ በጣም የሚያስጠላኝ በመካከላችሁ ያለ መሀላ። አሁን አንቺ እስኪ እንደው ራስሽን ቪዲዮሽን እንደው ራስሽን ተይው፣ ቪዲዮሽን ዞር ብለሽ ቆም ብለሽ ወደኋላ የሰራሽውን አዳምጪው። በራስሽ የምታፍሪበት ነገር ነው። እግዚአብሔርም ማርያምን እንዴ ምን ነው ምን ነው ስንት ችግር አለበት እኮ ፈጣሪ ለእናንተ ዝም ብሎ ለትርኪ ምርኪ ቪዲዮ አይጠራም ፈጣሪ። ገባሽ? ስለዚህ ስህተታችሁን በስህተት ሳይሆን መልሳችሁ የሆነ ነገር ማንም እኔ አሁን የእውነት እንኳን መርዝ እንደው ፊቴ ስጠጭ እንኳን ባይሽ አላምንሽም። ገባሽ? ሰው እንዲያምናችሁ ሌላ ሰው እንዳይደገፍ ሌላ ሰው በህመም በብዙ ነገሮች ሰው የሚያሾፍ አለና ስለዚህ ይሄ ነገር ሊቆም ይገባል። በቃ የሚያስተምር ነገር እንኳን ብታጡ፣ የሚያዝናና ነገር እንኳን ብታጡ፣ ሰው የማይጎዳ ነገር ብትሰሩ መልካም ነው። እውነት ይሄን የሚያካክል subscribe ይዛችሁ ለነገሩ አዎ እናንተም አይፈረድባችሁ። ምክንያቱም ይህ ህዝብ የሚያየው እንደዚህ አይነት ነገር ሲሆን፣ እስኪ አሁን ቸሩ ኒውስ ቸሩ ያኔ በለምለም ፍቅር አበድኩኝ ሞትኩኝ ከነፍኩኝ ሲል እንዴት ነበር view፣ እንዴት ነበር የሚታይለት? አሁን ላይስ ትክክለኛ ህይወት ሲጀምር ቁም ነገር ያለው ስራ ሲሰራስ የለም view። ልክ ትናንሽ እንደ ትናንሽ YouTuber 10,000 20,000 በመከራ በ2 ቀን በ3 ቀን የሚያገኘው ግን በንጹህ የሚያገኘው ገንዘብ የተባረከ ነው። በቃ እሱ አሁን ህይወቱን እየኖረ ነው፣ ለሰው እያስተማረ ነው። በቃ ጥሩ ነገሮች እየሰራ ነው። ስለዚህ ምንም ቻናሉ በቂው ነው። በዚህ ከታየለት የሆነ ነገር አውርቶ ሰው ልጅ ትንሽ ካገኘ ምን ይፈልጋል? እና በዚህ ልክ ራሳችሁን አታወርዱ፣ ራሳችሁን በቃ አትሽጡ ማለት በጣም ያስጠላል፣ ይደብራል። ለማንኛውም እኔ ራሴን የተሰማኝን ሀሳብ ነው። እንግዲህ ድራማው በዚህ ተፈጽሟል ማለት ነው። ቤተሰብ ብዙ comment ለማየት ሞክሬያለሁኝ። አይ ድራማ አስመሰልሽው እንደማይሳካ ስለምታውቂ የብዙ ሰው ሀሳብ፣ አዎ ይሄም ሊሆን ይችላል። እኛ ምንም የምናውቀው ነገር የለም። ከዚህ በኋላ ማንንም አናምንም። ይቅርታ አድርጉልኝና ማለት ነው። ለማንኛውም ቤተሰብ ቪዲዮ like፣ share፣ subscribe ያደርጋችሁ ቤተሰብ ሆኑ አትርሱኝ። እኔንም ደሃ ምስኪኗን ስደተኛ እህታችሁን 10,000 ያስገቡኝ ቢያንስ እስኪ 100,000 እንኳን ይቅርብኝና 10,000 ያስገቡኝና።